በምዕራብ ኢትዮጵያ በወለጋ አካባቢ፣ በምዕራብ ሸዋ፣ በሰሜን ሸዋ፣ በኦሮሚያ ክልል ማለት ነው። እንደዚሁም ደግሞ በጉጂ፣ በአርሲ፣ በቦረና አካባቢዎች የህወሓት ተላላኪ ወይም ፈረስ የሆነው ኦነግ ሸኔን የማጽዳት ስራ በከፍተኛ ደረጃ ተጠናክሮ ቀጥሏል። በዚህ መሰረት የፌዴራል ፖሊስ እና የኦሮሚያ ልዩ ኃይል እና ሚሊሻ በጋራ ተቀናጅቶ ይሄ ሽብር ቡድን፣ ህወሓት የሚጋልበው የኦነግ ሸኔ ቡድን ህብረተሰቡን በተለያየ መልክ ሲያውክ ቆይቷል። ባለፉት 2-3 ሳምንታት ውስጥ በርካታ የኦነግ ሸኔ ኃይሎች ተደምስሷል። ጁንታው ሳይቀር የሚተማመንባቸው በነጌሌ አካባቢ ያሉ አመራሮቹ እንዲወድሙ ተደርጓል። በዚህ መሰረት በአብዛኛው የኦሮሚያ አካባቢ ሰላማዊ ሁኔታ እየተረጋገጠ ነው የሚገኘው። ቀን ቀን ሰላማዊ መስሎ በመታየት ሌሊት ሌሊት ደግሞ ዊጋቸውን እየለበሱ ታጋይ እየመሰሉ አካባቢዎቹን የሚዘርፉ የመንደር ሽፍቶች በመሆናቸው ይህንኑ ግምት ውስጥ ያስገባ እንቅስቃሴና እርምጃ ተወስዷል። እነዚህ ኃይሎች፣ እነዚህ የሽብር ቡድኖች በአሁኑ ሰዓት ለሀገርም ለሕዝብም አስጊ ሊባሉ የሚችሉበት ደረጃ ላይ አይደሉም። በየቀበሌው የተበተኑ፣ ሰርጎ የገቡ፣ ሰላማዊ ሰው የሚመስሉ፣ በሌላ መልኩ ደግሞ የጸጥታ አካላት በአካባቢ አለመኖሩን ሲያረጋግጡ ወይንም የሳሳ ሲመስላቸው የሽብር ቡድን የሚፈጽሙ በመሆናቸው ህብረተሰቡ ይህንን ባህሪያቸውን አውቆ ከዚሁ ባህሪያቸው ጋር የሚመጥን ራስን የመጠበቅ፣ ከአካባቢ ሚሊሻ ጋር ተደራጅቶ እነዚህን ኃይሎች ለህግ ተላልፎ እንዲሰጡ የማድረግና እምቢ ያሉትም ላይ እርምጃ እንዲወስድ መንግስት ጥሪ ያስተላልፋል።